ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ ቤተሰብ እንድትሆኑ በፍቅር እጠይቃችኋለሁ። ቪዲዮን like እና subscribe ማድረግ እያደረጋችሁ ጀምሩ እያልኩ ውድ ቤተሰቦቼ በፍቅር እጠይቃችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ የዛሬ ቪዲዮ ሄሉና እንዳልክን ይዤላችሁ ከች ብያለሁ ማለት ነው። ሄሉና እንዳልክ እንግዲህ የአብራ ምንጭ ላይ ፈታ እያሉ ነው ማለት ነው። እንግዲህ ምላሽ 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 እየተባሉ ነው። ብድር በምድር ብድር በምድር እያደረጉ ነው። ሄሉና እንዳልክ እንግዲህ በጣም ደስ ይላል ማለት ነው። ግን ቅር ያለብኝ ነገሮች አሉ። እሱን ደግሞ መጨረሻ ላይ ነግራቸዋለሁ ማለት ነው። ከሄሉና ከእንዳልክ ማለት ነው። እንግዲህ የዛሬ ቪዲዮ ደግሞ ይዞ የመጡት ማለት ነው። እዚህ ጋር ደግሞ እንዳልክ ዛሬ ኮንሶር ፊቱን ቆጦር አድርጎ ነው የመጣ ማለት ነው። ውድ ቤተሰቦች እዚህ ጋር እያለ ያለው እኮ አሁን ፊቱን እንደዚህ ምንድን ነው ያደረ ባቅላ አስመስሎ ማለት ነው የሚያወራ። ሄሉን እንደዚህ ጭር አደረጋት። ራሱ መጀመሪያም ራሱ ጭር ብላ ነበረ ሄሉ ማለት ነው። እንግዲህ ውድ ቤተሰቦች ዛሬ እንግዲህ ትላንትና እንደአወቅ ነው ማለት ነው፣ እንዳያቸው ከሆነ እናት እየሰደበች ወይም ደግሞ ፈላ ጉድሽ ፈላ እያለች ትላንትና በጣም ትልቅ prank ሰርታ ነበረ እንዳልክን በጣም በሚያስጠላ prank ነበረ እንዳልክ ስትፈትነው የነበረ ሄሉሻ ትላንትና ማለት ነው። እንግዲህ እንዳልክ ደግሞ በዛው መልክ ያበደ ያበደ ነው ይዞላት የመጣ ዛሬ ማለት ነው። እውነት በጣም በጣም አስበውበት ይመስለኛል። ከየት እንዳገኘ ራሱ አላቅም። ይሄንን ይከብዳል፣ የምር በጣም ነው የሚከብደው ማለት ነው። ግን ጎበስ ነው። ከዚህ በፊት እንደምናውቀው prank ማድረግ አይችልም ብዙ። ሄሉ ናት prank ላይ hard የሆነች እና ብዙ prank ማድረግ አይችልም እሱ እንዳየሁት ከሆነ እኔ ማለት ነው። እስቲ ማን ነው የሚችለው? ሄሉ ናት። እሱ ነው prank መስራት የሚችለው። እስቲ ንገሩ። እሱ መስራት የሚችለው ፊልም ነው። እንደ ፊልም ነገር አለ አይደለ? ቀጣይ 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 የምሰራ እንትን ቪዲዮ እንደዛ ነው የሚችለው እሱ። የዕለት ዕለት prank ግን አይችልም እና ሄሉ ናት የምትችልበት። እና ትላንትና እንግዲህ በጣም የበደ prank ነው ያደረገችው ማለት ነው። ዛሬ እሱ በድርሻ ወይም ደግሞ በምላሹ ሲመጣ እንግዲህ ከባድ ነው ይዞላት የመጣ። እሱስ ምንድን ነው? በጣም አስደብረሽኛል፣ በጣም አስጠልተሽኛል፣ እኔ ከአንቺ አልጠብቅም፣ እኔ ከማንም በላይ ነው አንቺን ከፍ አድርጌ የሚያየው ምናምን እያለ ነበረ እና እዚህ ጋር ደግሞ ስለምወድና ስለሚያከብር ነው እዚህ ጋ የሚያወራ ወይም ቆሜ ስለሚከራከርልኝ እያለች ነው ሄሉ። እዚህ ጋ እንግዲህ ሄሉን ጮጋራው ልጧል ማለት ነው። ዛሬ ከባድ ነው የእውነት። ወይኔ ወይኔ፣ እሷ ያላለች ነገር እኔ ከሰው ጋር ሄደሹ ሀሜት ሀሜት ተሻሌ እንዳልክ እንደዚህ ነው ሴቶችን ይቀያይራል ብለሽ እኔን ሀሜትሻልና ምንድን ነው የሚባለው? ሀሜት ማለት ነው እንግዲህ ያልሆነ ያልሆነ ስም ሰጠሽኛል፣ እንዳልክ ሱሰኛ ነው፣ እንዳልክ ሴቶችን ይቀያይራል ብለሽ ሄደሹ ለአንድ ሰው አውርተሻል። አንድ ሰው ደግሞ ሄዶ ለአንድ ሰው፣ አንድ ሰው ደግሞ ሄዶ ለእኔ ነግሮኛል። በሶስተኛ ወገን ነው ይሄ ወሬ እኔ ጋ የደረሰ። እኔ ከአንቺ አልጠብቅም፣ እንዴት እንዴት አድርጋኛለሽ ብሎ እንግዲህ ፍልት ብሎ ነው ይሄ እንዳልክ ዛሬ በሄሉን prank ያደረገ ማለት ነው። የእውነት እውነት መስሎኝ መጀመሪያ ላይ ደንግጬ ነበረና ሄሉሻ ደግሞ እንግዲህ ታውቃላችሁ ያላለችው ነገር አንገታ ይቆረጣል እንጂ ወደኋላ አትልምና እኔ ምንም ነገር ስለ አንተ መጥፎ አላወራውም፣ አንቺ ስለ እኔ መጥፎ አውርተሻል፣ እኔ እዚህ ቦታ አልጠብቅሽም ምናምን እያላት ነው። እንግዲህ የ prank ኡ ነገሮችን ታውቃላችሁ ማለት ነው። እንዴት ስንት ወሬ እንደሚያስፈልገው prank ን ለማድረግ ማለት ነው። ማለት የማይገናኙ ነገር ያገናኘን፣ የማይወራ ነገር እያወራን፣ የማናሳየው ፊት እያሳየን ነው እንግዲህ prank ኡ ማለት ነው።
ሄሉ እንግዲህ ፈጣሪ ነውን እያለች ነው። እሱ ደግሞ እሷን አይን እያየ ነው። ወይኔ ሄሉ ከዚህ በፊት ጮጋራ አለባት፣ ጮጋራ ተልጧል። ዛሬ እንግዲህ ሄሉ የወፈረች ነው እናንተ። በነገራችን ላይ አይታችኋል፣ ወፍራለች። ባለፈው ላት ፊታ ይሄ ማለት ነው ምንም ስጋ አልነበረባትም እና አሁን ስጋ ወጥቷል ፊቷ ላይ ደስ ሲል የእንዳልክ ፍቅር ተመጭቷታል። የእንዳልክ ፍቅር ፋፋታ እናንተ ፋፋ አረጋት ሄሉ። እውነቴን ነው የምላችሁ ተመችቷል። ለማንኛውም ደስ ይላል እና ይሄ እንዳልክ ደግሞ ለምንድን ነው ሀሜት እንደዚህ ጸባይሽ ነው ወይ ሴቶችን ያተራምሳል ብለሻ ለሰው አውርተሻል። እኔ ሴቶችን ማን ማን አጠገብ ደርሼ ያውቃለሁ ብለሽ ለሰው ተናግረሻል ብሎ ግግም አለ። እንግዲህ የ prank ነገር ይሄ ነው የሚያስጠላ፣ ግግም የሚባለው ነገር እንግዲህ እኔ ማንንም ሰው ጋር አላወራም። እኔ ከአንተ ቀኒ ሙሉ ከአንተ ጋር ነው የምውለው። ማታ ከአንተ ስለይ ወደ ቤት ነው የሚሄደው። ለማን ነው የምተናገረው? ለማንም አልተናገርኩም፣ ለማንም አላወራውም ብላ ግግም አለች። እንግዲህ ገና ብዙ ነገር ትናገራለሽ። አንቺም እንደዚህ ከሆነ ከአንቺ አልጠበቅም እንዴ ቦታ ያላስቀምጥሽም ነበር እያለ እዩ እንዴት እንደሚሆነው እንዳልክ ጥሩ አይደለም እንዴ እንዳልክ ክፉ ነው ብዬ ነው ያወራው ብላ ስጠይቅ፣ አዎ እንደዚያ ብለሽ ነው አወራት። ካፌ ውስጥ ቁጭ ብለሽ ነው ይሄን ካፌ ውስጥ ቁጭ ብለሽ ነው እኔን ሀሜት የሰራሽው ወይ ያወራሽው? አላወራው አላልኩም ብላ ግግም ብላለች። ሄሉ ደግሞ በግድ ብያለሁ እንዴል ነው እንደምትፈልገው እያለች ነው። ለዛው ካፌ ብለሽ ካፌ ውስጥ ቁጭ ብለሽ ነው ያወራሽው። ይሄ ለዛው ካፌ ውስጥ ቁጭ ብለሽ ነው ይሄን የምታወሪ ይላል። ወይኔ prank ድርቅ ያለ ወይኔ ወይኔ ወይኔ! ኧረ በእናትህ ሳራ ራሷ ድርቅ ያለች ናትና አታደርቂያት በ prank በእናት ለስለስ አርግላት ለስለስ ላድርገው እንደ ይላል እሱ ራሱ ሴት አንገቱን ያንቀሳቀሰ ምን እንደምላል ሴት አተራማሽ ነው እሱ። ሴት ብዙ ሴት ጋር ይሄዳል። ሴቶች አተራማሽ ነው። ምንድን ነው ሱሰኛ ነው። ምንም ብለሽ አውርተሻል። ያለው ነገር ለምን አትናገሪም ነበር እያላት ነውና በጣም ነው ያስቀው። በጣም በጣም እግዚአብሔር እኔ ባለጌ አይደለሁም። ያንተ ስም ከፍ ነው እንጂ ዝቅ የሚያደርገው ሰው አይደለሁም። እኔ ለአንተ ብዙ ትልቅ ቦታ አለኝ እያለች ነው ሄሉሻ። ደግሞ እኔ ይሄን ብለሽ ደግሞ ያወራሽው የተበደልኩ እኔ ነኝ የምትናደጅ አንቺ ነሽ ይላታል። ስሜን አጥፍተሽ እንዲህ መናደድሽ ይገርማል፣ ታምር ነው ይላታል። አሁን ምን ስማን አጠፋ? ኧረ በእናትህ በግድ ስሜን አጥፊ እያለች ያልክ እኮ ነው እንዳልክ ምን ሆናል ዛሬ? የፈጣሪ ያለ በግድ ስሜን አጥፊ ምንሼ ነው እንዳልክ? ተው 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 የኔ ቆንጆ ሄሉዬ በጣም በጣም ፈርታለች። እንግዲህ እሱ ስለምታከብሩ በጣም ፈርታለች። ምንም ማድረግ ሌላ ሰው ቢሆን ሄሉ ማለት ነው ያኔ በጥፍ ያጩልላል። እንዳልክ እንግዲህ በፍቅር ስለያዘችው እንግዲህ ትፈራለች ይመስለኛል። እና ሱሴ ቡና ብቻ ነው እሱ ሱሰኛ ነው። የሴቶች ሱስ አለባት፣ የሴቶች ሱስ አለባት፣ የመጠጥ ሱስ አለ። ወይኔ ፈጣሪ ሰው እንደዚህ ለ prank እንዲህ ለብልፋል። በፈጣሪ ስም ኢየሱስ ለፈለፈ እኮ እናንተ የሌለ የእውነት በጣም ነው የለፈለፈ። ለሌላ ጊዜሽ ደግሞ እንደዚህ አታውሪ፣ ሀሜተኛ መሆንሽ አላቅም። ሲቀጥል ደግሞ ለሰው እንደዚህ አታውሪ፣ ሰውን አትመኚ። ልታለቅሺ ነው እንደ ይላታል እያስለቅሳት እንዲ ኧረ ሄሉ ኧረ እንዳልክ ተዋት በእናትህ።
ተዋት በእናት እንዴ! ምን ነው ይሄ ሁሉ ደቂቃ አይነግርም ደግሞ ቶሎ ቶሎ አይነግርም ደግሞ ችግር ያለበት እንደ ሄሉ ናት። የእውነት ቶሎ አይናገርም። ሄሉ ልታለቅስ ነው። ወይኔ prank እንደሆነ ያላወቀች ምስኪን። በጨዋ ደንብ ያወራሻል ነበረ። እኔ ስለምወድሽና ስለሚያከብርሽ ነው አንቺን ጠርቼ እንደዚህ ምነግርሽ ቀስ እያልኩ ይላታል። ደግሞ እኔ ሀሜት አልወድም ይላል። ሀሜት እሷ ማት ያመተችው እሷ እኮ አላመችም። እናንተ እንደዚህ በ prank እንደዚህ ፍጥጥ ማለት አይከብድም እንዴ እናንተ? አረፈጠ ሰውን prank ቢያደርገው እኔ ይሄ ሁሉ ችዬ የማደርገው አይመስለኝም። ምሬ ነው የምላችሁ። በጣም ቶሎ ነው ምስቅ ይመስለኛል። ማለት ራሱ ከአይን የሚያስታውቅብኝ ነው የሚመስለኝ እና ሄሉ ማያስታውቅብ። ይሄ ደግሞ ዛሬ ጥርሱን ነክሶ ነው የመጣ፣ ከንፈሩ ነክሶ እንዳይስቅ ምናምን። የምሬ ነው የምላችሁ። በጣም ከባድ ነው እንደዚህ እንትን ማለት ማለት ነው። በጣም የሚገርመው የእውነት በጣም የሚገርመው እና ከሴት ነው ስለሰማ አናድዶኛል ትላለች ሄሉ ደግሞ እዚህ ጋ ማለት ነው። ከወንድ እኔ ፈልገ ሄሉ ስለ እኔ ምን ታውራለች ብለው ሄደ ከሴት የራሴ መጥፎነት መናገር ከፈለኩ ለአንተ እነግራለሁ አለች። እውነት ጥሩ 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 ነው መለሰችለት። እንኳን ብላለች አሁን እንኳን ብላለች አሁን የወሬ ሱስ አለብህ። ወይኔ ወረወራት። ደግሞ የራሱ ጥፋት ነው። የራሱ prank ያደረጋት ይወረውራታል እንዴ ጅል ያሬ እንዳልክ እያናል በአንቺም ብዙ የተናደደ ደግመሽ ሄደሽ ልታምኝ ነው እያላት ነው። ሄደች እሷ ቅጥል ያል prank ኡ ፈሸሽበት ከሸፍበት prank ኡ። ወይኔ ሄደች ደነገጠ። አሁን prank ነው prank እኮ ነው። ደነገጠ። ሄዶ ልናገር ነው ደግሞ ራሱ ያደረገ ነገር ነው። እውነት በኋላ ውሮጣል ምስኪን። መጀመሪያ አይናገርም ነበረ ይሄ ሁሉ ድርቅ ከሚያደርገው። እናንተ ሄሉ ደግሞ ሚኒ ለብሳ እንዴት ነው መጣች? ኧረ በእናትህ ኧረ በእናትህ እንዴት ነው ታስቃለች። የምር ሄሉ ልንገር ይችላል እንደ ምንድን ነው የሚነግራት? እስኪ አሁን prank ነው ብሎ ለምን አይናገርም ቶሎ? ክብርሽን ነው ዝቅ ያደረግሽው ይላታል። እንደ ራሱ ውሸት አውርቶ በፈጣሪ ስም ራሱ እኮ ነው ውሸት እያወራ ያለው። ክብርሽን ነው ዝቅ ያደረግሽው ይላል ደግሞ ውሸት ራሱ ውሸት አውርቶ ክብርሽን ነው ዝቅ ያደረግሽው ይላታል። እስከምጠግቢ ድረስ አውሪ። ወይ ወይኔ ተናደደች። አሁን prank ነው ይላል ግን አሁን ጮጋራው ከተላጠ በኋላ prank፣ ጮጋራ ከተላጠ በኋላ prank ነው ይላል። ይኸውላችሁ መልሱን እየመለስኩላት ነው። ጮጋራ እስኪቃጠል ድረስ አቃጥላኝ፣ እኔም ደግሞ ጮጋራውን አቃጠልኩ እያለ ነው። ወይኔ ሄሉ ነገ።